ሸገር ዳቦ የሚያመርተውን የዳቦ መጠን ከ750 ሺህ ወደ 1.5 ሚሊየን ማድረሱን አስታወቀ። የአዲስ አበባ ከተማ አስተዳደር ለሸገር ዳቦ ፋብሪካ በየወሩ 100 ሺህ ኩንታል ስንዴ ለማቅረብም ተስማምቷል። ቤተልሔም አሻግሬ ይህንን ተመልክተዋለች።
በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን ለመደጎም የተዘጋጀው የሸገር ዳቦ ፋብሪካ ላለፉት 9 ወራት አገልግሎት ሲሰጥ ቆይቷል። ፋብሪካው ከነበረበት 900 ሺህ ዳቦ የማምረት አቅም በቀን ወደ 1.5 ሚሊዮን ዳቦ ማምረት መጀመሩን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ፋብሪካውን በጎበኙበት ወቅት ተናግረዋል። ፋብሪካው በአቅርቦት ማነስ ምክንያት በሙሉ አቅሙ ወደ ምርት ሳይገባ መቆየቱን የገለጹት ምክትል ከንቲባዋ ለቀጣዮቹ 2 ወራት መንግስት 100 ሺህ ኩንታል ስንዴ ለማቅረብ መዘጋጀቱንም አክለዋል።
ፋብሪካው በተሰራበት አጠቃላይ አቅሙ በተሟላ ሁኔታ እያመረተ አልነበረም። አንዱ ምክንያትና ዋነኛው ምክንያት የአቅርቦት እጥረት ነው። በቅርብ ጊዜ ስንዴ ላይ በተለያየ ምክንያት የነበረውን የአቅርቦት እጥረት ደግሞ በመፍታትና ፋብሪካውም በተሟላ አቅሙ ማምረት እንዲችል ማድረግ ለማስቻል ከሸገር ዳቦ ማናጅመንትና ከሜድሮክ ኢንቨስትመንት ግሩፕ ጋር ስንነጋገር ነው የቆየነው። ይሄ ፋብሪካ የሚሰራው በመንግስትም ድጎማ ጭምር ስለሆነ ማለት ነው። በመሆኑም ወደ 100,000 ኩንታል የሚሆን ስንዴ ለ2 ወር ያህል ለፋብሪካው ምርት በተሟላ አቅም ማምረት የሚያስችል ስንዴ በመንግስት በኩል እንዲቀርብ ማግኘት እንዲችሉ ሁኔታዎች የተመቻቸ በመሆኑ ምክንያት ይህንን መነሻ በማድረግ ፋብሪካው ደግሞ በቀን ያመርት የነበረውን በብዙ ከፍ አድርጎ ወደ 900 ሺህ አካባቢ ያመርት ነበረ። ከዛሬ ጀምሮ 1.5 ሚሊየን ዳቦ በቀን ማምረት የጀመረበት እለት በመሆኑ ምክንያት ነው እያየን ያለ ነው።
በዚህ 9 ወር ውስጥ ያጋጠሙት ችግሮች የምርት የስርጭት ችግሮችን በተመለከተ እንዲሁም የሸማቹ ጋር ተደራሽ ካለመሆን ያሉ ሮሮዎችን በተመለከተ ከክብርት ከንቲባዋ ጋር ሰፊ ውይይት ስናደርግ ነበረ። መንግስትም ለሚቀጥሉት 2 ወራት የሚሆነንን ኮታ በዚህ ሳምንት ስንዴውን እንደሚያቀርብልን ቃል ስለገባልን ከዛሬ ጀምሮ የክብርት ከንቲባዋን ጥረት የመስተዳደሩን ጥረት በማድነቅ እኛም ለዛ ጥረት ቁርጠኛ አቋማችንን በተግባር ለማሳየት ከዛሬ ጀምሮ ምርቱን ወደ 1.5 ሚሊዮን ዳቦ እናሳድገዋለን።
በዚህም የከተማ አስተዳደሩ የዳቦ ምርት ሕዝቡ ዘንድ በተገቢው መልኩ መድረሱን ለመከታተል የሸማቾች መብት ጥበቃ መቋቋሙንም ጠቁመዋል። እንዲሁም ማምረትና የስንዴ አቅርቦት ችግርን መፍታት ብቻ በቂ አለመሆኑን ያነሱት ምክትል ከንቲባዋ በዋናነት ምርቱ ማህበረሰቡ ዘንድ ደርሶ የተስተዋለውን ችግር ማቃለል መሆኑንም ገልጸዋል።
ማምረታችን ብቻ በራሱ በቂ አይደለም። የስንዴ አቅርቦት ላይ የነበረው ማነቆ እንዲፈታ ማድረጋችን ብቻ በራሱ በቂ አይደለም። ዋናው ግቡ ምርቱ ማህበረሰባችን ጋር ደርሶ ችግሩ እንዲፈታ ማድረግ መቻል ነው። ስለዚህ ችግሩን ለማቃለል በስርጭት በኩል ገቢ ያላቸው በተሻለ ዋጋ ከነጋዴዎች መግዛት የሚችሉት የማህበረሰባችን ክፍሎችም ከድሃው መሻማትን ማቆም መቻል አለባቸው። ይሄ በጋራ የሚሰራ ስራ ነው። በቁጥጥር ብቻ የምናቆመው ሳይሆን በአስተሳሰብ ለውጥም ከስግብግብነት መውጣት ያስፈልጋል።
ፋብሪካው ካሉት 386 የማሰራጫ ቦታዎች በስራ ላይ የሚገኙ 367ቱ መሆናቸውን የገለጹት የፋብሪካው ስራ አስኪያጅ ኢንጂነር ሲሳይ ደበበ ሁሉም ቦታዎች ለክፍፍል አመቺ አለመሆናቸውን በማንሳት ቦታዎቹን ለተጠቃሚዎቹ ምቹ ለማድረግ ከተማ አስተዳደሩ ቃል መግባቱንም ጠቁመዋል።
ወደ 386 የማሰራጫ ቦታዎች ይገኛሉ። ከነዛ ውስጥ 367ቱ actively እየሰሩ ናቸው የሚገኙት። እኛ ቅድም በነበረን ከመስተዳድሩ ጋር በነበረን ውይይት ሁሉም ቦታዎች ለክፍፍል አመቺ አይደሉም እና ያሉን መኪኖች 20 ናቸው። በተቻለ ፍጥነት ትራፊኩን ተቋቁሞ ሰዓቱን ተቋቁሞ ሁሉም ቦታ ላይ መድረስ ይጠበቅበታል። ይሄ በሚሆንበት ሰዓት መዘግየት፣ መንገድ ላይ መዘግየት፣ በ traffic jam መዘጋጋት ይፈጠራሉ። በዚህ ሰዓት በሚዘገይበት ሰዓት ሱቆቹ ወደ ሌላ ነገር ሊገቡ ይችላሉ። 20 መኪኖች ውስን ናቸው። እንደተነጋገርን መኪኖቹን ቁጥር ለመጨመር ስምምነት ላይ ተደርሷል።
በእነኚህ ሁኔታ ይፈታል የሚል ሀሳብ አለኝ። ሌላው አመቺ አለመሆን፣ ለማሰራጨት ገባ የተቀመጡበት ቦታ ባሉበት ነው ተስተካክለው እንዲቀመጡና አመቺ ለማራገፍም አመቺ እንዲሆን፣ ለተጠቃሚው ተደራሽ እንዲሆን በሚሆንበት መንገድ እንደሚመቻች ቃል ተገብቶልናል።
የሸገር ዳቦ ፋብሪካ በአሁኑ ሰዓት ከ500 በላይ ለሚሆኑ ዜጎች የስራ ዕድል መፍጠሩም ተመላክቷል።